Hello፣ ሰላም፣ የጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? እኔ እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እኔ ጋር ግሪክን እየተማራችሁ ያላችሁ ትንሽ ዛሬ ደግሞ አንድ ትንሽ የንባብ ልምምድ ስለ genitive እንማራለን እና ደግሞም አንዳንድ ቴዎሎጂ ጠቃሚ የሆነ እምነት ከየት ነው የሚመጣው፣ እምነት የት ነው ምንጩ፣ የእምነት ምንጩ የት ነው ለሚለው መልስ ይሆናል ብዬ በዛው በልምምዳችን እንማራለን ማለት ነው። ዛሬ የምንማረው ፒስቲዎስ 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 Ἰησοῦ Χριστοῦ፣ ፒስቲዎስ Ἰησοῦ Χριστοῦ፣ ፒስቲዎስ Ἰησοῦ Χριστοῦ፣ ፒስቲዎስ Ἰησοῦ Χριστοῦ፣ ፒስቲዎስ Ἰησοῦ Χριστοῦ። አሁን ጥያቄ ልጠይቃችሁ። እስካሁን እንደተማርነው ኦሚክሮን ኡፕሲሎን ኡ ኡ ኡ ኡ ሲሆን ምንድን ነው ያልነው? Genitive ነው፣ nominative ነው፣ dative ነው፣ accusative ነው። ከአራቱ ከተማር ኡ ኡ ሲሆን ምንድን ነው? Genitive ነው፣ ባለቤት፣ የአንድን ነገር ባለቤትነትን ያመለክታል። ይህም genitive ነው፣ form ኡ የተለየ ቢሆንም ፒስቲዎስ፣ ፒስቲዎስ እምነት ማለት ነው። Ἰησοῦ የኢየሱስ፣ Χριστοῦ የክርስቶስ፣ የኢየሱስ የክርስቶስ እምነት፣ የኢየሱስ ክርስቶስ እምነት እንለዋለን። ምክንያቱም ኢየሱስ ክርስቶስ ያው ባለቤት ስለሆነ የኢየሱስ ክርስቶስ እምነት፣ ፒስቲዎስ Ἰησοῦ፣ ፒስቲዎስ Ἰησοῦ Χριστοῦ። ፒስትስ እምነት ነው። ፒስትስ ምንድን ነው? እምነት። ፒስትስ እምነት ነው። ኢየሱስ ኢየሱስ ነው። ክርስቶስ ክርስቶስ ነው። ነገር ግን እዚህ ላይ Ἰησοῦ Χριστοῦ ባለቤት ስለሆነ የምን የእምነት፣ የእምነቱ ባለቤት ማን ነው? አረጋ ነው? ተሾመ፣ በላቸው፣ ፓስተር ምናምን ነው። ኢየሱስ ክርስቶስ የእምነት ባለቤት ነው ነው የሚለው ፒስቲዎ Ἰησοῦ Χριστοῦ። በተለይ ሲተረጎም በአማርኛ እንደ dative ነው የሚተረጉሙት እንጂ እንደ ብዙውን ጊዜ እንደ dative ነው የሚተረጉሙት። በኢየሱስ በማመን ነው። አዎ፣ በኢየሱስ እናምናለን። በሁለት ይከፈላል። በሁለት፣ አንደኛ objective ይባላል። Objective ማለት እኛ በኢየሱስ ስናምን የእምነት ማረፊያችን እሱ ሲሆን እምነታችን የሚያርፍበት፣ እምነታችን የሚገነባበት፣ እምነታችን የሚታነጽበት በእሱ ላይ ስናምን objective genitive ይባላል። Subjective genitive ግን አሁን ይህ የምናነበው ነው። Subjective ባለቤት ሆኖ ማለት ነው። የእምነታችን ባለቤት ሲሆን ኢየሱስ የእምነታችን ምንድን ነው? ባለቤት ነው። ለምን? የምንድነው በእርሱ እምነት ነው። በእኛ እምነት ሳይሆን እሱ እምነቱን ሰጦን ነው። ስንሰማ፣ ከቃሉ ስንሰማ፣ ምክንያቱም ሎጎስ ነው የእግዚአብሔር ቃል፣ ሎጎስ ነው የእግዚአብሔር ቃል፣ ኢየሱስ ነው። የእግዚአብሔር ቃል ነው ኢየሱስ። ስለዚህ እሱን ስንሰማ የእሱ እምነት በልብ በእኛ ውስጥ ይመጣና እምነትን ይፈጥርልናል፣ ሕይወትን ይሰጠናል። እምነት ከመስማት ነው። የማን መስማትሳ? ከእግዚአብሔር ቃል ነው። የእግዚአብሔር ቃል የክርስቶስ ቃል ነው። ስለዚህ ያ እምነትን ይፈጥርልናል። ስለዚህ ፒስቲዎስ Ἰησοῦ Χριστοῦ የማን? የኢየሱስ ክርስቶስ እምነት። ፒስቲዎስ Ἰησοῦ Χριστοῦ የማን እምነት? የኢየሱስ ክርስቶስ እምነት ለእኛ ምናችን ነው? መዳናችን ነው። እንግዲህ መጽሐፍ ላይ መጀመሪያ የምናገኘው ገላትያ 2:16 ነው። አማርኛውን እንሄድና እንየው። ገላትያ 2:16 እንዲህ የሚል እናገኛለን። እናየውና ትክክለኛ ከሆነ ትክክለኛ ነው፣ ካልሆነ የትርጉም 2:16፣ ገላትያ 2:16። ነገር ግን ሰው በኢየሱስ ክርስቶስ በማመን፣ okay፣ ትክክል ነው። በኢየሱስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን ረጋ በል፣ ምንድን ነው ይንጫጫል? ይሄ መድኃኒት አላረኩምና መድኃኒት የሰዓት ያለፈ ያው ስጨርስ ይቅርታ፣ መሀል ላይ እንግዲህ ይንጫጫል። ምንድን ነው መድኃኒት ካልወሰድኩ እንደዚህ ይጮሃል። ምንድን ነው? አምጭልኝ፣ አምጣልኝ፣ አምጣልኝ። የት ላይ ነው? 2:16። እሺ። ነገር ግን ስለዚህ እሱ በማመን የምናምንበት እምነታችን የሚያርፍበት ማለት ነው። አውቀን ስጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት፣ በምን? በክርስቶስ እምነት ወይም የክርስቶስ እምነት ቢለው ትክክል ነው። በበለጠ የክርስቶስ እምነት በሆነው እንድንጸድቅ እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። በኢየሱስ ክርስቶስ ያመንነው ለምንድን ነው? የኢየሱስ ክርስቶስ እምነት ለእኛ ስለተሰጠን ነው ነው የሚለው። በክርስቶስ እምነት ከዚህ ላይ ማለት ክርስቶስን በማመን አምነን አይደለም የሚለው ግሪኩ። የክርስቶስ እምነት ነው። እምነቱ የማን ነው? የክርስቶስ ነው። እንድንጸድቅ ለእኛ ምን ሆኖና ተሰጥቶናል። ሌላ ቦታ ላይ ተሰጥቶናል። የክርስቶስ እምነት ተሰጥቶናል ይላል። የእምነታችን ጀማሪና ፈጻሚ ማን ነው? ኢየሱስ ነው። ለምንድን ነው እኛ አይደለንም የጀመርነው ስንቀበል? No፣ አይደለም። ስንቀበል እኮ መጀመሪያ ተሰጥቶን ነው። ለተሰጠን መልስ ነው የምንቀበለው። ለተሰጠን መልስ እኛ እንቀበላለን ማለት ነው። ስለዚህ በክርስቶስ እምነት ፒስቱ ኢየሱ ክሪስቱ የ1611ዱ ምን ብሎ ይተረጉመዋል? No, እዚህ ላይ knowing that man is not justified by the works of the law፣ ይህን እናውቃለን፣ ሰው በሕግ ሥራ አይድንም፣ but by the faith of Jesus Christ፣ በኢየሱስ ክርስቶስ እምነት ነው። እችነን እንውሰዳት። እችን አማርኛው ትንሽ እንትን አላለው እና አቶ ጉግልስ ምን ብሎ ይተረጉመዋል? አማርኛችን በአቶ ጉግል ምን ብሎ ይተረጉመዋል? ያው ቅድም እንትን ስል ስለነበረ ይህንን እንትን ልበላችሁ፣ post ላርገው። በኢየሱስ ክርስቶስ እምነት፣ በኢየሱስ ክርስቶስ እምነት እኛ በኢየሱስ እናምናለን ነው የሚለው ወይስ እምነቱ የኢየሱስ ነው ነው ጥያቄው። እምነቱ የማን ነው? የኢየሱስ ክርስቶስ ነው። ያ እምነት ለእኛ ተሰጥቶን ነው ምንድነው ነው የሚለው። ስለዚህ እምነት ራሱ እምነት ምንጩ የእምነት ምንጭ ማን ነው? ኢየሱስ ነው እንጂ እኛ ልክ ስናምን ቃሉን ሰምተን ስናምን የኛ አይደለም። መጀመሪያ ያ ነው የሚሰጠን ለኛ። ስለዚህ የዳነው የሰው ልጅ የሚድነው የሚለው ምንድን ነው? ነገር ግን ሰው በኢየሱስ ክርስቶስ በማመን፣ አዎ፣ የሚያምነው ምን ሲሆን ነው? ሲሰጠው ነው። እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን የጸደቅነው በምንድን ነው? በሕግ ሥራ ሳይሆን ፒስቱ ኢየሱስ ክርስቱ በኢየሱስ ክርስቶስ እምነት ነው። በኢየሱስ ክርስቶስ እምነት ነው። በኢየሱስ ክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። አመነ። የኢየሱስ ክርስቶስ እምነት በእኛ ውስጥ ሲሆን እምነትን አፈራልን፣ ወደ ክርስቶስ አመጣን ማለት ወደ እግዚአብሔር መንግሥት አፈለሰን፣ ወደ እግዚአብሔር አስጠጋን። ስለዚህ genitive የሚባለው ይሄ ባለቤት እኛ አሁን ስናምን ይሄኛው በኢየሱስ ክርስቶስ አምነናል objective ነው። Objective ወይም ደግሞ እምነታችን ያረፈበት የእምነታችን ማረፊያ እምነታችን ሂዶ የሚያርፍበት እምነታችን ሂዶ በሱ ላይ ነው። በቃ በሱ በክርስቶስ ላይ። ያ ግን የሆነው ምን ሲሆን ነው? በክርስቶስ እምነት ስንጸድቅ ነው። በክርስቶስ እምነት በእኛ ውስጥ ሲሆን ነው ነው የሚለው። ሌላ ቦታ ላይ ሁለተኛ የምናገኘው የት ነው? ሮሜ Wow፣ እንትን ይላል። በክርስቶስ እምነት ሮሜ 3:22፣ ሮሜ 3:22 ምን ይላል? ሮሜ 3:22፣ ሮሜ 3:22፣ ወደ ሮሜ ሰዎች 3:22፣ 3:22 ምን ይላል? እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው፣ ልዩነት የለምና። ምንድን ነው የሚለው? እርሱም በኢየሱስ ክርስቶስ በማመን። ግሪኩ እንደዛ ነው ወይ የሚለው? ግሪኩ እንደዛ ነው ወይም በኢየሱስ ክርስቶስ በማመን። እሺ እንመልከተው። የ16:11 ምን ይላል? But the scripture has concluded all under sin፣ ሁሉም ከኃጢአት በታች እንደሆነ መጽሐፍ ይናገራል። That the promise by the faith of Jesus Christ፣ ይህን ልውሰደው፣ በኢየሱስ ክርስቶስ። አማርኛው ትንሽ እንትን ብሎታል። በትክክል እንትን አይለው። ይሄ ነው ትልቁ ችግር። አሁንም ይኸው በኢየሱስ ክርስቶስ እምነት፣ by the faith of Jesus Christ, by the faith of Jesus Christ፣ በኢየሱስ ክርስቶስ እምነት የዳነው በምንድን ነው? በኢየሱስ ክርስቶስ፣ ፒስቱ ኢየሱ ክሪስቱ። ግሪኩን እንየው፣ ግሪኩን እንየው። Εκ πίστου Ἰησοῦ Χριστοῦ፣ πιστός Ἰησοῦ Χριστοῦ። Πιστός፣ πιστός πίστις ነው። Πίστις፣ πιστός genitive ነው። ይኸው noun genitive singular feminine genitive ነው። አነስታይ እቺ ዋና root ኡ ወይም ደግሞ የቃሉ መሰረት πίστις ነው። Πίστις፣ πίστις።
Strong's G 4102, Pistis.
Πίστις ነው። Πίστις ምንድን ነው? እምነት ነው። እምነት። Πιστός, πιστός, πιστός Ἰησοῦ Χριστοῦ ሲል ግን የኢየሱስ ክርስቶስ እምነት። ባለቤቱ ማን ነው? ኢየሱስ ነው። በእሱ እኛ δόθη ተሰጠ፣ በእሱም እናምናለን። በእሱ እናምናለን። ተሰጦነ እናምናለን። የምናምነው የኢየሱስ ክርስቶስ እምነት ነው ይላል። ከዛ ገላትያ 3:26 እዚህ ላይ እስኪ 3:26 ምንድን ነው የሚለው? No, no, no፣ 3:26 no፣ አይ ነው። አያችሁ፣ πιστός ἐν Χριστῷ፣ በኢየሱስ ክርስቶስ በማመን፣ ἐν Χριστῷ በኢየሱስ በማመን፣ ἐν Χριστῷ በኢየሱስ genitive በኢየሱስ በማመን። ነገር ግን እኛ የሚለው ምንድን ነው? በኢየሱስ ማመን ማለት እሱ የእምነታችን ማረፊያ ሲሆን የእምነታችን መሰረት እምነታችን ሂዶንት የሚለው የኢየሱስ ክርስቶስ እምነት subjective ነው። ባለቤቱ የእምነታችን ባለቤት፣ የእምነታችን ባለቤት። ስለዚህ በተለያዩ መጽሐፍ ቅዱስ ክፍሎች እናገኛለን ማለት ነው። ፒስቱ ኢየሱ ክርስቱ የሚል እናገኛለን። ስለዚህ በሁለት መልኩ እናየዋለን። የመጀመሪያው እምነቱ የኢየሱስ ክርስቶስ እምነት ነው። ስንቀበል እምነቱ በእሱ ላይ እናምናለን። በልብ ብታምን ባፍህ ብትመሰክር ኢየሱስ እንትን እንደሆነ ያም የሆነው ምንድን ነው? ስታምን እውነተኛው እምነት የኢየሱስ እምነት በአንተ ላይ ሲሆን ነው። ያ ኢየሱስ ክርስቶስ እምነት ሲሰጥሽ ነው። የኢየሱስ ክርስቶስን እምነት ስንቀበል በውስጣችን የኢየሱስ ክርስቶስ እምነት በውስጣችን ገብቶ ሕይወትን ሲሰጠን ልክ ሕዝቅኤል የሞቱትን አጥንቶች መንፈሱ ገብቶ የሞቱትን የደረቁና እንትን ያሉትን አጥንቶች ሕይወት እንደሰጣቸው እንደዚህ የክርስቶስ እምነት በውስጣችን ገብቶ ምንን ያመጣል? ሕይወትን፣ እምነትን ይሰጠናል። በእሱ እምነት እኛን በእሱ ላይ እንድናምን ያግዘናል፣ ይረዳናል። በእርሱ ስናምን፣ በእርሱ እምነታችን ስንጥል፣ በእርሱ እምነታችን ስናስደግፍ፣ በእርሱ ላይ እምነታችን መሰረቱ አለቱ መሰረት ሲሆነን ያ ደህንነት እውነተኛ ደህንነት ይሆናል። እውነተኛ ደህንነት ከምን ነው የሚመጣው? ከክርስቶስ እምነት ነው። የክርስቶስ እምነት በእኛ ውስጥ ሆኖ ሕይወትን ሲሰጠን በእርሱ አምነን በእርሱ እንድናለን። የክርስቶስ እምነት በእኛ ውስጥ ሆኖ የክርስቶስ እምነት በእኛ ውስጥ ሆኖ ሕይወታችን ሲለውጠውና ሲያድሰው በእሱ እንድናምን ሲያደርገን በእሱ ላይ እምነታችን ጥለን በአለቱ ላይ እምነታችን በእሱ ላይ አድርገን የዘላለም ሕይወትን እንወርሳለን፣ ድልም እናደርጋለን። ስለዚህ ፒስቶስ ፒስቱ ፒስቶስ ኢየሱስ ክርስቱ ዛሬ የተማርነው ምንድን ነው? ለምሳሌ ጌታ ኢየሱስ ብታምን ይለዋል፣ ወይም ደግሞ እምነትሽ አድኖሻል ይላል። እንዴት ታዲያ የእሷ እምነት ነው ወይስ የክርስቶስ እምነት ነው? ጥያቄያችን ያን ነው። የእሷ እምነት ነው ወይስ የክርስቶስ እምነት ነው? የእሷ አይደለም። የእሷ አይደለም፣ የክርስቶስ እምነት ነው። እንዴት የታገኘችው? ስለ ክርስቶስ ስሰማ ቆይታ ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለ ኢየሱስ ስሰማ በልቧ ውስጥ ያ የክርስቶስ እምነት ያድነኛል፣ ይፈውሰኛል፣ ኢየሱስን አምነዋለሁ ብላ ያ እምነቷን በሱ ላይ ጥላ ሄዳ ነው እምነትሽ ያድኖሻል። ምክንያቱም ምንድን ነው መጽሐፍ ቅዱስን ምን ይላል? ኑ እንጀራም ብሉ ገንዘባችሁ አድርጉ ይላል። ኑ በነፃ ተሰጥቷችኋል። በነፃ የተሰጣት እምነት ነው። ስለዚህ ፒስቶስ ኢየሱስ ክርስቱ የኢየሱስ ክርስቶስ እምነት ነው። የኢየሱስ ክርስቶስ እምነት ለእኛ መዳን ትልቅ አስተዋጽኦ ያደርግልናል። የኢየሱስ ክርስቶስ እምነት እኛን ከዘላለም ሞት ለማዳን የኢየሱስ ክርስቶስ እምነት ነው። እኛ ጨው፣ በርበሬ፣ ቃሪያ ምናምን አድርገናል። እኛ ሰርተናል። ብዙ ሰው ይታገላል። መድኃኒታችን ታዲያ በውሃ ተጠምቀን በምናምን ብለን በምናምን ጹመን በዚህ ምናምን ሰው ሁሉ ይታገላል። መጽሐፉ የሚለው ግን የጌታ የኢየሱስ ክርስቶስ እምነት እኛን ይለውጠናል፣ እኛን ያድሰናል። እምነት በእኛ ውስጥ ገብቶ የእምነትን እንትን ያፈራልናል። በእሱ እንድንታመን የእምነት ፍሬ እንድናፈራ የመንፈስን ፍሬ እንድናፈራ ያደርገናል። ስለዚህ እምነት ከመስማት ነው። የምንሰማው ደግሞ ከማን ነው? ከክርስቶስ ነው። መጽሐፍ ቅዱስ የእሱ ነውና በሙሉ የእሱ ነው። ከእሱ ስንሰማ የእርሱ እምነት በእኛ ውስጥ ገብቶ የሞተውንን ሕይወታችን ለውጦ ቀይሮ የዘላለም ሕይወት ይሰጠናል። ፒስቶስ ኢየሱስ ክርስቱ፣ ፒስቶስ ኢየሱስ ክርስቱ። ፈልጉ፣ በተለያየ መጽሐፍ ቅዱስ ክፍል አጥኑ፣ ተመልከቱ። ጌታ ኢየሱስ መጽሐፍ ቅዱስ ድንቅ ነው። ለዚህ ነው አያችሁ ቋንቋውን ማወቅ ብዙ ነገር miss ያደረግነውን ይሄ ማለት ይህንን ስላላወቁ ብዙዎች አይጠፉም። No በኢየሱስ አምነዋል፣ ተቀብለዋል። ነገር ግን ማወቃችን በበለጠ እንድንረዳ ምናምነውን በትክክል እንዲበራልን ያደርገናል። ስለዚህ ፒስቶስ ኢየሱስ ክርስቱ፣ ፒስቶስ ኢየሱስ ክርስቱ፣ ይሄ የእኛ ንብረት ነው። የኢየሱስ ክርስቶስ እምነት ለእኛ ተሰጠን፣ ይህም አዳነን። ገላትያ ላይ እንደዛ ይላል፣ ተሰቅያለሁ፣ እኔ የምኖረው በኢየሱስ ክርስቶስ ባለኝ እምነት ነው ይላል። በእግዚአብሔር ልጅ እምነት ነው። በእግዚአብሔር ልጅ እምነት ማለት ምን ማለት? እኔ አምኜው ሳይሆን የእሱ እምነት ነው። ምክንያቱም ብዙውን ጊዜ እምነት ስንል እኛ የምናምነውን ነው ብዙ ጊዜ እንትን የምንለው፣ የእሱ የሆነው ወደኛ ሲመጣና ሲለውጠን ሲቀይረን ነው። ይሄ ምክንያቱም መጽሐፍን ሕዝቅኤል ላይ ብነድ ብዙ ቦታ ላይ፣ ኢሳይያስ ላይ ብነድ ብዙ ቦታ የእግዚአብሔር እምነት ነው እኛን የሚያድነን። እግዚአብሔር የሚሰጠን እምነት ነው። ስሙ በላቸው እነዛን የደረቁ አጥንቶች፣ መንፈስ ሲነካቸው የደረቁ አጥንቶች ሕያው ሆኑ። No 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 እኔ እኮ አምኜ ነው። No no አምኖ አይደለም፣ አይደለም። የደረቀ በምኑ ያምናል? እኛም እኮ እንደዛ ነን፣ ደረቆች ነው የነበረው በመንፈስ።
መንፈሴን አፈስባችኋለሁ፣ እዛም መቃብራችሁ አወጣችኋለሁ ነው እኮ የሚለው መጽሐፍ ቅዱስ። አንድ እኮ ነው ወገኖች። ኢየሱስ ጌታ ነው። በበለጠ እንግዲህ ይሄን genitive የሚለውን ይህንን ራሱ ማወቅ በጣም ትልቅ እንትን ነው እና ክርስቲያን ከሆነ፣ በእውነተኞች ክርስቲያን ከሆነ ምንም ያሰጋን የለም። ምክንያቱም የእግዚአብሔር ልጅ የኢየሱስ ክርስቶስ እምነት ነው ያለኝ። የኔ ቢሆን በቀላሉ ይጠፋል። ያንቺ ቢሆን በቀላሉ ይጠፋል። የእናንተ ቢሆን ኑሮ በቀላሉ ይጠፋ ነበር። ነገር ግን የማይጠፋ ለዘላለም ጸንቶ የሚኖር የእግዚአብሔር ልጅ የኢየሱስ ክርስቶስ እምነት ተሰጠን። የማይጠፋ ለዘላለም ጸንቶ የሚኖር የእግዚአብሔር ልጅ የኢየሱስ ክርስቶስ እምነት ተሰጠን። በሱም እንድናለን። ክብር ለእግዚአብሔር ለአምላካችን ይሁን። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። Bye።